ያነሳውልህ አንተ ብዙ ጊዜ የዘፈን አቀንቃኝ ነው አይነት
አዎ፣ ብዙ ጊዜ ስለመባል ልጆቹን እንዲሁም አሰልፎ ዘመን እንትን ይወስዳል።
እና ተማሪ ብታነሳልኝ አብረህ፣ ተማሪዎች አብዛኛዎቹ አሁን በተለያየ ሱስና በዘፈን ዓለም ውስጥ ናቸው
የሚል ብዙ ክስ አለ። ክፍል ውስጥ እኔ ሰሚናሪ ሳስተምር የነበረበት ጊዜ ብዙዎቹ ሶስተኛ ዓመት ላይ ነው ይሄን ብዙ ጊዜ ስናነሳ የነበረው። እኔ እንደዚህ አይነት አቋም እንዳለኝ እንኳን ተማሪዎች እስኪደነግጡ ድረስ ነው የሚሆኑት። እኔ የምላቸው ከ night club ውጣ፣ ከጭፈራ ቤት ውጣ፣ አንተ አይደለም። በተለይ ደግሞ ራስን ልትቋቋምበት የማትችልበት አካባቢ ከሆነ ደግሞ ራቀው። Even ስቱዲዮ ስራ ቢሆን መጽሐፍ ውስጥም ብየዋለሁ። ችግሩ ያለው ምንድን ነው? እሱ ዮናስ ጎርፌ እነዚህን ልጆች ሁሉ ተከታትሎ ወደ ቀና መንገድ ሊያመጣቸው አይችልም፣ እውነቱን ከመናገር በስተቀር።
ምርጫው የእነሱ ነው።
ብዙ ጊዜ ወደ ክፉ ነገር የሚያዘነብሉ ልጆች ከኔ ይርቃሉ። እኔን ማግኘት አይፈልጉም። ይሄ የተደበላለቀው ነገሮች ሲገቡ አቋሜን ስለሚያውቁት ማለት ነው። በአጋጣሚ እንኳን ሳገኛቸው እንኳን የምሰጣቸው ምክር ምንድን ነው? ግድ የለም አይዞህ፣ ከቤተ ክርስቲያን ግን አትቅር፣ እግዚአብሔርን ቃል ከማንበብ ግን አትቅር፣ ከዚህ life ውስጥ እግዚአብሔር ያወጣሃል፣ ከ church አትቅር፣ ፓስተሮችን ለማግኘት ሞክር። ችግሩ ያለው ፓስተሮቹ አያቀርቧቸው፣ ወንጌላውያኖቹ አያቀርቧቸው፣ church ጀርባ ነው የሚሰጧቸው፣ በክፉ ዓይን ነው የሚያዩቸው። ልጆቹ ወዴት ይሄዱ? በዚህ ላይ ነው መያዝ ካልቻልክ፣ በ group መያዝ ካልቻልክ፣ የ Bible study ከሌለህ፣ እግዚአብሔር ቃል የምታጠናበት አብረህ የምታመልክበት environment ካልሆንክ ምን ትሆናለህ? እየሸሸህ እየሸሸህ እንደ ቤተክርስቲያን እየጠላህ ፓስተሮችን በክፉ ዓይን እየተናገርክ ነው የምትሄደው። ችግሩ ያለው ቤተክርስቲያን እንዴት አድርጋ እነዚህ ልጆች መያዝ እንደሚገባት አላወቀችበት። ስለገፋቻቸው ውጭ ወጥተው ቀሩ። ከዛ በኋላ ተጠያቂ ማን ይሆናል? ዮናስ ጎርፌ ይሆናል። ግን it's not። እኔ እንደም ክፍል ውስጥ ስናወራ ያለው ነገር ከእንዲህ አይነት ተልካሻ ህይወት ውጣ፣ ሙዚቃን ከሚያሰድብ፣ ለአንተም financially ም ትርጉም የሌለው musical ም satisfaction ከማይሰጥ ከእንደዚህ አይነት ነገር ራሳችሁን አውጡ። ልክ አይደለም። በዚህ ላይ ደግሞ responsibility አለባችሁ። ሰው ዓለም ሁሉ ቢያተርፍ ምን ይጠቅመዋል?
ነፍሱን
የታወቃችሁ ሙዚቀኞች ብትሆኑ፣ እንትና የተባለን የታወቀን ዘፋኝ አጃቢዎች ብትሆኑ፣ ዓለምን ብትዞሩ ግን life ኣችሁ lost ካደረጋችሁት ምን ትርጉም አለው? ስለዚህ balance መጠበቅ አለባችሁ። እንዲህ አይነት ነገር የሚያጋጥማችሁ ከሆነ get out። ይሄ ቦታው አይደለም ለእናንተ። ይሄ ማለት decent የሆነ ቦታ ፈልገህ መጫወት መቻል አለብን። ዋጋ ያስከፍላል፣ በጣም ያስከፍላል። ድሃ ያረጋቸዋል፣ ሊያረጋቸው ይችላል። Famous ላያረጋቸው ይችላል። ብዙ ጊዜ እውነተኛ ሙዚቀኛ ለ famous ነት አይሰራም። Famous ነቱ ያው ተያይዞ ይመጣል እንጂ famous ልሆን ብሎ አይሰራም። እሱ ዝም ብሎ የሚወደውን ነገር ሲሰራ fame ራሱ አብሮ ይመጣል። እና የምትወደውን ነገር በንጹህ እንደ እግዚአብሔር ቃል መዝነህ ስራ ነው። ስለዚህ አንዳንድ ሰው እኔም blame ያደርገኛል ልጆቹ ወደዚህ ነገር እንደገፋው። እኔ ግን ከዛ ነገር ውስጥ ውጡ ነው። መጽሐፌን በደንብ ልብ ከሆነ ቃል በቃል ያልኩት ውጡ፣ ከዛ ውስጥ ውጡ። ግን ሲወጡ ማን ያግዛቸው? ቸርቹ ከላይ።